ሰላም ሰላም፣ ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች፣ እንደምን አላችሁ? ሁሉ አማን ነው፣ ሁሉ ሰላም ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ እንግዲህ አንድ አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንዴት አድርገን ሀገር ውስጥ ወይም ደግሞ ኢትዮጵያ ውስጥ ሆነን ገንዘብ የሚሰራ YouTube channel በአዲሱ አሰራር እንዴት መክፈት እንችላለን የሚለውን አሳያችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe በማድረግና እንዲሁም ደግሞ ሁሌ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የ subscribe button ኗን on በማድረግ ሁሌ ቶሎ ቶሎ የምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። ስለዚህ ይህንን ቻናል ማሳደግ ግዴታ ነው ማለት ነው። እንግዲህ ለዛሬ በርዕሱ እንደተመለከታችሁት እንዴት አድርገን ገንዘብ የሚሰራ YouTube channel እንደምንከፍት አሳያችኋለሁ። እንግዲህ በሞባይል ለምትጠቀሙ ሰዎች ሞባይላችሁ ላይ በመግባት ወይም ደግሞ Google Chrome ላይ በመግባት ከላይ በቀኝ በኩል ያለችዋን ሶስት ሰረዝ ነካ በማድረግ እንዲሁም የ desktop mode የምትለዋን አንድ ጊዜ በመጫን በኮምፒውተር የማሳያችሁ በሙሉ በሞባይል ስልካችሁ ማየት ትችላላችሁ ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እንገባለን። እንግዲህ እንደምትመለከቱት አሁን እኔ Google Chrome ኤን ከፍቻለሁ ማለት ነው። እንደምታዩት እንግዲህ Google Chrome ኤን ከፍቻለሁ። አሁን እንግዲህ እዚህ ጋር YouTube ብዬ ጽፋለሁ ማለት ነው። YouTube ብዬ ጽፋለሁ። youtube.com ብዬ ከጻፍኩኝ በኋላ እንግዲህ YouTube እንደዚህ ይከፍትልኛል ማለት ነው። እንደምታዩት እንግዲህ ያ እንደዚህ ይከፍትልኛል ማለት ነው። እንግዲህ እንደምታዩት ይህንን እንደከፈተልኝ እንግዲህ እንደምታዩት ምንድነው የምናደርገው? እዚች ጋር እንደምታዩት እንግዲህ እዚች ጋር የእናንተ ምልክት አለች። እዚች ጋር አሁን ለምሳሌ በስማችሁ መጀመሪያ ማለት ነው። እዚህ ጋርም እንዲሁ ይቺ T የምትላለች እኔ አሁን በ Gmail ኡ ማለት ነው። እንግዲህ እንደምታዩት እዚህ ላይ የእናንተ sign in ካላላችሁ ምንድነው የሚሆነው? የእናንተ ምንድነው የሚሆነው? Sign in የሚል ነው። Sign in ትሉና በእናንተ Gmail account ትገባላችሁ ማለት ነው። እኔ በ Gmail ኡ ስለገባው already እንደዚህ ያመጣልኛል ማለት ነው። ከዛ ይችን አንድ ጊዜ click አደርጋትና ምን እላለሁ፣ እዚህ ጋር እንደምታዩት your channel ይላል። እናንተ ጋር create channel ሊል ይችላል ማለት ነው። ስለዚህ create channel ካላችሁት በኋላ your channel የሚል አለ፣ ደግማችሁ እዚህ ጋር click ስታደርጉ ማለት ነው። ስለዚህ your channel የሚለው ጋር እንሄዳለን። እንግዲህ እንደዚህ ሆኖ ይመጣልኛል ማለት ነው። እንግዲህ እንደዚህ ሆኖ ከመጣልኝ በኋላ ሁለት አማራጭ አለን። አንደኛ customize channel የሚል አለ። ሁለተኛው ደግሞ እዚቹ ጋር ተመልሳችሁ መታችሁ YouTube Studio የምትለው ላይ ትገባላችሁ። ወይም ደግሞ በዚህኛው በጀመርነው customize channel የሚለውን አንድ ጊዜ click ታደርግታላችሁ። Customize channel ስንለውም ቀጥታ YouTube Studio ላይ ነው ማለት ነው የሚወስደን። እንግዲህ በአዲሱ በ2022 ወይም ደግሞ በ2004 በእኛ አዲስ ቻናል ለመክፈት፣ አዲስ የ YouTube channel ለመክፈት አራት ነገሮች ያስፈልጉናል። በቀደም ግን ሁለት ነገሮች ብቻ ነበሩ የሚያስፈልጉት፣ 4000 ሰዓት እና 1000 subscriber ነበር የሚያስፈልጉት። ነገር ግን አሁን አራት ነገሮች አሉት፣ እናያለን እሱንም ማለት ነው። ስለዚህ እዚህ ጋር እንገባና እንደምታዩት እንግዲህ እዚች ጋር setting የሚል አለ። Setting የምትለዋን አንድ ጊዜ እንጫናታለን። Setting ካልን በኋላ እዚህ ጋር እንግዲህ እንደምታዩት ጀነራል የሚለው default unit ኡ ይሄ ዶላር ወይም ደግሞ ሌላ የሀገራትን ገንዘብ ማድረግ ትችላላችሁ። ብትፈልጉ ፓውንድ፣ ብትፈልጉ ዩሮ ማድረግ ትችላላችሁ። ምንም ችግር የለውም። ዶላር ይሁን። ዋናው ነገር እዚች ጋር ቻናል የምትለዋ ነች ማለት ነው። ቻናል የምትለዋ ላይ እንግዲህ እዚች ጋር basic info የሚል አለ። እዚህ ጋር አሁን እንግዲህ basic info ላይ country monetize መሆን የሚችል ወይም ደግሞ ለ advertisement functional የሆነ ሀገር መሆን አለበት። እዚህ ጋር እንግዲህ የኛ ሀገር ኢትዮጵያ የምትለው አትገኝም ማለት ነው። እዚህ ጋር እንደምታዩት ኢትዮጵያ የምትል የለችም ማለት ነው። ነገር ግን ከፈለጋችሁ እዚህ ጋር United States ማድረግ ትችላላችሁ፣ ኬንያ ማድረግ ትችላላችሁ፣ ወይም ደግሞ የፈለጋችሁትን። እኔ United States አልኩትኝ። እዚህ keyword ምናምን ምንም ችግር የለውም። እዚህ ጋር save እንለዋለን። ይህንን ካላልነው ግን፣ ይህንን ኢትዮጵያ ስለሌለ ይህንን ካላልነው functional መሆን አይችልም ማለት ነው ቻናላችን። እዚህ ጋር save እናደርገዋለን ማለት ነው። እዚህ ጋር እስኪ ያ advanced setting የሚለው ጋር እንመጣና "Do you want to set your channel as made of kid" የሚል አለ። ይሄኛው ለህፃናት የሚሆን ነው ወይም ነው የሚለው። በአብዛኛው እኛ የምንሰራው ስራ ለህፃናት የሚሆን ስለማይሆን ይህንን no, set this channel as not made for kid የሚለውን እንሰራለን ማለት ነው። ከዛ በኋላ Feature eligibility ነው። Feature eligibility ላይ እንግዲህ default feature የሚለው enable ሆኗል፣ አረንጓዴ ሆኗል። Feature that requires phone verification የሚለው ደግሞ eligible ይላል፣ ግን አረንጓዴ አልሆነም። ስለዚህ ይችን አንድ ጊዜ ወደ ታች click ብናደርግባት እዚች ጋር ስልክ ቁጥራችሁን verify አድርጉ ይላል ማለት ነው። ስልክ ቁጥር verify ስናደርግ እነዚህን ነገሮች በሙሉ መጠቀም እንችላለን። Verify ካላደረግን መጠቀም ስለማንችል፣ ስለዚህ እዚህ ጋር verify phone number እንለዋለን ማለት ነው። እንግዲህ verify phone number ስንለው እዚህ ጋር እንደምታዩት select country code ይላል። እኛ አሁን ያለንበትን እንሞላለን፣ ኢትዮጵያ እንላለን ማለት ነው። እዚህ ጋር እንደምታዩት ኢትዮጵያ የምትለው እዚህ ጋር ትመጣለች። ኢትዮጵያ እንላለን። Text me verification code ወይም ደግሞ ይደወልልኝ ካላችሁ call me with an automated voice message የሚል አለ። ከዛ እዚህ ጋር እንግዲህ እንደምታዩት ስልክ ቁጥራችሁን ታስገባላችሁ ማለት ነው። ስልክ ቁጥራችሁን እናንተ እዚህ ጋር ታስገባላችሁ ማለት ነው። ከዛ በኋላ get code ትሉታላችሁ። Get code ስትሉት የሆነ message ይላክላችኋል። ከዛ እሱን ኮድ ታስገቡታላችሁ ማለት ነው። ከዛ በመጨረሻ save ትሉታላችሁ። እዚህ ጋር save ካላችሁት በኋላ እንግዲህ ምን የሚል ቦታ ላይ እንመጣለን። Monetization የምትለዋን ቦታ ወይም እችን ዶላር ምልክቷን monetization እንትን እንላለን ማለት ነው። አሁን እንግዲህ እዚህ ጋር መጥቶልናል ማለት ነው። ቅድም ያንን United States የሚለውን ባንሞላ ኖሮ ይሄኛው አይወጣም ነበር ማለት ነው። ስለዚህ አሁን 1000 subscriber፣ 4000 watching hour እና two step verification ወይም ደግሞ zero active community guideline strike የሚል አለ። እሱን እንዲያስፈልጋል ማለት ነው። አራት ነገር የሆነ እነዚህ ናቸው ማለት ነው። Two step verification turn on መሆን አለበት። ይህንን እንዴት እንደሆነ በሌላኛ ቪዲዮ አሳያችኋለሁ። አሁን እንግዲህ እንደምታዩት ዋና ዋና ገንዘብ መስራት የሚችል ቻናላችንን ከፍተናል ማለት ነው። እንግዲህ በቀጣይ ቪዲዮ ደግሞ two step verification እንዴት እንደሚሞላና ሌሎች ሌሎች ነገሮችን እናያለን ማለት ነው። እንግዲህ አሁን functional የሆነ YouTube channel ከፍተናል ማለት ነው። እንግዲህ እንደምታዩት ነው። በቀጣይ ሌሎችን ክፍል 2 ብዬ አዘጋጅቼ እመጣለሁ ማለት ነው። ለዛሬ የነበረን ነገር ይህንን ይመስል ነበር። እንግዲህ እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like፣ comment፣ share አድርጉ። በቀጣይ በ part 2 እስከምንገናኝ ድረስ ይመ